እስከ መማራር ድረስ ሁሉ ደርሳ ነበር። በጣም ተናዳ ነበር። እሺ አባትም አልታመነ፣ ጎረቤትም አልታመነም፣ አከራይም አልታመነም። እግዚአብሔር እሷ ደግሞ ትንሽ ነቃ ያለችም ስለሆነች ስትጮህ እንዳጋጣሚ እግዚአብሔር ቀንሽ አይደለም ትረፊ ስላት ነው እንግዲህ አክስቷ ናት ሮጣ ስትወጣ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለኝ እግዚአብሔር ይመስገን። ከስንት ጊዜ ቆይታ በኋላ ዛሬ እንግዲህ በቤት ተገኝቻለኝ። እጅግ በጣም ደስ ብሎኛል። እግዚአብሔር ይመስገን። ያው ነገሮች ሁሉ በጣም መስመር ጥሰው ነበረ። ያው ለማስተካከል ሞክረናል። እንግዲህ የሰው ልጅ ብዙ ነገሮች ይሆናል አይደለ? ብዙ ነገሮች ነው የሚያጋጥሙን። ጥሩ ስሜት ላይ አልነበርኩም። ብዙዎቻችሁ እየደወላችሁ ነበረ። ስልኬን ሁሉ የማልይዝበት ጊዜ ሁሉ ነበር። በጣም ተናድጄ ስለነበረ ያልመለስኩላችሁ ልጆች ነበራችሁ። ያው ሰዎች ስንባል ብዙ ነገሮችን ሲሰማን ያው እኔ በጣም ይሰማኛል ያላደረኩት ነገር ሲሆን ደግሞ በተለይ በጣም በቃ እልከኛ ነኝ፣ ግን መጥፎ ሰው አይደለሁም። ይሄን አይልም ጥሩ ነኝም መጥፎ ነኝም ብዬ እኔ ራሴ መሞገስ አልፈልግም። ግን ያው ነገሮቹ ሲበለሳሹና መስመር ሲስቱ በጣም ተበሳጭቼ ነበረ፣ እጅግ በጣም ማለት ነው። ለምን ያላደረኩትን ነገር ለምን ሆነ ብዬ በጣም እከራከራለሁኝ። ግን ብዙዎቻችሁ በጣም ያው እኔ ላይ ነበረ፣ ለምን እንደዚህ ትሆኛለሽ፣ ለምን በቃ ነገሮቹን ማስተካከል አለብሽ እያላችሁ ለእኔ ያስባችሁ በጣም ሁላችሁም የራሳችሁን ሰዎች ስንባል እንደ መልካችን ማንነታችን ይለያል እና በጣም እየመከራችሁ ነበረ። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ያው አብርሽንም የዛን ጊዜ ተበሳጭቼ ብዙ ነገር ተናግሬው ነበረ። ስገፈታትረውም ለምን በቃ ተናድጄ ስለነበረ እንዲያወራኝም ስላልፈለኩኝ ስለነበረ ነው። እጅግ በጣም ይቅርታ። አብርሽንም ይቅርታ፣ ያው ስልኬን አላነሳም ብሎኛል። ይህ ቪዲዮ አይቶ ሊያወራኝ ይችላል ብዬ አስባለሁኝ እና አብርሽ በጣም ይቅርታ። የሰው ልጅ ያው የማይሳሳት የለም። በዛ ሰዓት ጥሩ ስላልነበርኩኝ መጀመሪያ እንዳላስቀይም እያልኩት በጣም እንትን ለማስማማት ብዙ ነገሮችን ስጥር እኔ በጣም ተሰምቶኝ ስለነበረ ማንም ማናገር አልፈለኩም ነበረ እና አዩዬም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለምን አስተዋወቅኳቸው ለምን ባላወቅኳችሁ ይሻል ነበረ ሁሉ ብላ በጣም እስከ መማራር ድረስ ሁሉ ደርሳ ነበረ። በጣም ተናዳ ነበረ። ያው ስልክ ይሄ ሁሉ ጣጣ ውስጥ የገባ ነው በስልክ የተነሳ ነው። ያው እኔ ደግሞ ይሄን አይል ሙሉ ለሙሉ ዘንግቼ ሳይሆን አወራለሁኝ ስልክ፣ እውነት ለመናገር ግን አወራለሁ ስላችሁ በአብዛኛው የማወራችሁ ልጆች ጓደኞቼ፣ ቤተሰብ የሆኑኝ በጣም በቃ የሆነ አንዳንድ ነገር ሲያመክሩኝ ስልክ አበዛለኝ አወራና shame ይዘኛል ስልክ ለመዝጋት ረጅም ሰዓት አወራለሁኝ። ግን ይሄን አይል ይማረርብኛል አላልኩም ነበረ። እንደገና ደግሞ ይሄ በተከሰተው ነገር ላይ ምንም ያደረግኩት ነገር የለም። ማንኛውም ሰው እንደሚያወራው ነው ያወራሁት። ከዛ በተረፈ እኔ ባለትዳር ነኝ፣ ልጅ አለኝ፣ እንዲህ ነኝ እንዲህ ነኝ ብዬ ተናግሬያለሁ። ለምን ለእኔ ለምን አልነገርሽኝም በማለት ነው ይሄ ነገሮች ሁሉ የተፈጠረው እና ከቤት ለመውጣትም በጣም እልክ ውስጥ የተግባባ ነው ነገር ይሄ ነበረ እና ሆኖም ቀረ ነገሮቹን አስተካክለነዋል። እንግዲህ እግዚአብሔር ያውቃል። ፍጹም አይደለንም፣ እንሳሳታለን ሰዎች ስንባል እና ይሄ ነገር በፍጹም ይከሰታል ብዬ አስቤ አላውቅም ነበረ እና ብቻ አለፈ። ብዙ ነገሮች በጊዜው ቢያበሳጩ ቢያንጨራጭሩም ሰውን አንጨርጭሮኛል። እኔ ሰው ነኝ፣ እናደዳለሁኝ። ባላደረግኩት ነገር ደግሞ ሰው በጣም እንትን ሲለኝ በጣም ነው የምናደደው እና ሁላችሁን በጣም ይቅርታ፣ አብርሽንም በጣም ይቅርታ እና ስልክህን አንሳልኝ። ለማንኛውም ላናግርህ እፈልጋለሁኝ እና አዩዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እኔ ጋር አድራ ስንት ቀን ሙሉ እንትን ብላናለች፣ አስማምታናለች። እና ዛሬ ሌላ የመጣሁበት ጉዳይ አለኝ። የራሴን የናይል ካወራኋችሁ ይሄ እንትን ነገር ፋሽን እየሆነ ነው። እውነት ለመናገር በጣም ፋሽን እየሆነ ነው።
ኤቨን በተደፈረችበት ያው አሁን ላይ ነው ሚዲያ ላይ የወጣው እንጂ ትንሽ ዘግየት ብሏል። ብቻዋን መቋቋም አቅቷት ወደ ሚዲያው ወደዚህኛው ነገርም ለመቅረብ አልቻለችም ነበረ እሷም እንደገለጸችው። እና ምንድን ነው የሆነው? አሁን ድጋሜ ከዛ ጊዜ በኋላ ሁለት ልጆች መቼም ሁላችሁም አይታችኋል በቲክቶክ በቅርብ ቀን ውስጥ የተደፈሩ። ዛሬ ደግሞ እኔ አሁን ይህን ቪዲዮ ራሱ እንድሰራ ያደረገኝ ነገር ቢኖር እየገረፉት ነበረ መቼም ቲክቶክ ላይ እና እኔም እያነበብኩ ነበረ comment። የገዛ ልጁን የ7 ዓመት ልጅ ደፈረ። ይሄ በጣም ሀገራችን ላይ የመጣው ነገር እኔ ጭንቅላት ያለው ሰው እንደዚህ ያደርጋል ወይ ለስሜት እንደዚህ ይነሳሳል ብዬ አላስብም። የሆነ አገራችን ላይ የሆነ በቃ የሆነ እኔ እንጃ መግለጽ የማልችል የሆነ እንደ በሽታ እንደ ወረርሽኝ ነገር የተካሄደ ነገር አለ እንዴ። እንደገና ደግሞ አንዲት ልጅ ትናንትና እንግዲህ ሰፈር ላይ ስትጫወት ዘበኛ ይዟት ገብታችሁ ማየት ትችላላችሁ ቲክቶክ ላይ። እኔ እዚህ ላይ ማስገባት እንትን ስላላወረድኩት እዚህ ላይ ላስገባላችሁ አልቻልኩኝም። እንደ አጋጣሚ ስልክ ሲደወልልኝ ጠፋብኝ ማለት ነው። እና ይህ እንደዚህ አይነት ነገር ደግሞ የሚያወጡት ትክክለኛ ከሆነ መረጃ ሰዎች ላይ ነው ይሄን ነገር ማወራላችሁ። እና እርግጠኛ ነኝ ቲክቶክ የምትጠቀሙ ሰዎች እግዚአብሔር በሚያውቀው ታገኙታላችሁ። እና እንዴት እሺ አባትም አልታመነ፣ ጎረቤትም አልታመነም፣ አከራይም አልታመነም። እኔ እግዚአብሔር በሚያውቀው እኔ በጣም በቃ እንደ ወረርሽኝ የሆነ በሽታ ነገር ሆኖ ነው እንጂ ለስሜት ብቻ ተነሳስቶ እንደዚህ ይሆናል ብዬ በፍጹም አላምንም። እና እንግዲህ እግዚአብሔር እሷ ደግሞ ትንሽ ነቃ ያለችም ስለሆነች ስትጮህ እንዳጋጣሚ እግዚአብሔር ቀንሽ አይደለም ትረፊ ስላት ነው እንግዲህ አክስቷ ናት ሮጣ ስትወጣ ልጇንም ስትፈልግ እንደገና እሱንም ስጠይቅ በሩን አልከፍት ብሎ አሉ ዘበኛው። ጎረቤት ነው እንግዲህ ዘበኛው አልከፍትም ብሎ ሲከራከር ብላ ጎረቤት አስጠርታ በስንት መከራ ተርፋል። እንደተረፈችና እንዳይሰማሁት እንደተረፈችና እንደተነካችና እንዳልተነካች አልታወቀም። ልጅቷ ስትጮህ ድምጿ ተሰምቶ ፖሊስ ሁሉ ተጠርቶ ምርመራ ላይ ናት። እንደዛ ነው ያቀረቡት። ትክክለኛ መረጃ የሚያቀርብ ሰው ላይ ነው ያየሁት። እና ትነካ አትነካ አልታወቀም። ዘበኛው ይንካት አይንካት ሕክምና እየተደረገላት ነው። እየተደረገላት ሳይሆን ምርመራ ሄዳለች ሐኪም ቤት ነው የተባለው። እና አባትየው ግን ደፍሯታል ነው ያለው። ገና ልጅ ነው እኮ ልጅ እሱ ራሱ። እኔ አላቅም። አሳድገው አሳድገው ለእንደዚህ አይነት አባትም የሚያደርግ ከሆነ ጎረቤት ምን ይባላል? አከራይ ምን ይባላል? አባት ካልታመነ አሳድጎ ተንከባክቦ ስሙ አሳድጎ ለእንደዚህ አይነት ነገር እድሜዋን በአጭር የሚያስቀር ከሆነ መውለዱ ምን አስፈለገው? ማግባቱስ ምን አስፈለገው? እንደዚህ አይነት በሽተኛ ነገር፣ እንደዚህ አይነት ቆሻሻ የሆነ ስራ እኔ አላቅም። እንደገና ትናንትም ታስሮ ነበረ ለኤቨን ሰላማዊ ሰልፍ ወደ መገናኛ አካባቢ ላይ እየጮሁ ምን እያሉ ድምፅ እየሆኑ እያለ ታስሮ ያው በ24 ሰዓት ውስጥ የተለቀቁት። ይሄ ነገር ምን ይባላል? የእውነት አሁንስ በጣም በቃ እናቶች እየፈሩ ነው የሚወልዱት። ሁሉም ሰው በፊት ጎረቤት አስቀምጠው ወንዱም እየተደፈረ ነው። አሁን ላይ ጭራሽ ይሄ ነገር ሲባል እውነቱ እየወጣ መጣ። እየተደፈሩ ትልቅ ደረጃ ላይ እየደረሱ በሽተኛ እየሆኑ እኔ አፋልኝ ብዬ ራሱ እንደዚህ አይነት ነገር ለማውራት እኔ እንጃ። ይሄ በጣም ከባድ ነው እና የሆነ ነገር የሆነ መፍትሄ ነገር ካልተደረገ ይሄን ነገር ያደረገ ሰው ወይም መሽናውን ቆርጠው፣ እውነቴን ነው የምላችሁ፣ መሽናቸውን ቆርጠው ካልሰቀሏቸው ወይም በአደባባይ መሬት ላይ ካልጎተቷቸው ወይም የሆነ ነገር ካልተደረገ የሆነ መፍትሄ ካልመጣ እህቶቻችን ወንድሞቻችን በልጅነታቸው በሽታ ላይ እየወደቁ ነው፣ እየሞቱ ነው። ወላድ እያለቀሰች ነው። አገራችን እያለቀሰ ነው። መቼም የወለደ ብቻ አይደለም የሚያለቅሱ፣ ነገ በኔ የሚባል ነገር አለ፣ የሚንኳኳ ነገር አለ። ነገ እያንዳንዱ ቤት ያንኳኳል። እቺ ልጅ በኤቨን የተነሳ ስንት ነገር ሁሉ በፊት ድምፅ ያልሆኑ ያልተሰማ ያልተናገሩት ሁሉ እየወጣ ነው ያለው እና እኔ አላቅም ይሄንን ነገር ሁላችሁም እየጮዋችሁ እየጮው ነው። ትክክልም ደግሞ እውነትም ለመናገር ሁሉም ሰው ኢትዮጵያውያኖች ሁሉ እጅ ለእጅ ተያይዛችሁ እየተነሳችሁ ነው። ለእሷም ድገፋ እያረጋችሁ ነው። ጥበቃም እናደርጋለን እያላችሁ ነበር እና እግዚአብሔር እድሜና ጤና ይስጣችሁ። ሰው ለሰው ልጅ ነው መድኃኒቱ። ብር ስላላችሁ ብር ያ ብር ምንም ከችግር ሊያወጣችሁ አይችልም። ችግር ግን የሚያወጣው እግዚአብሔር ነው። እግዚአብሔር ላይ ደግሞ ሰው እንትን እምልላችሁ አይደለ እምልክላችሁ አጋዥ መቼም ፈጣሪ ከሰማይ ወርዶ እኛን አለ የሚያግዘው በሰው ላይ ነው እና ያንን ነገር እያደረጋችሁላት ነው። ምንም ቢሆን የሞተውን ሰው ባይመልስ፣ የሄደው ባይመለስ፣ ምንም ነገር ቢደረግ እንደማይመለስ አውቃለሁ። ግን መማሪያ ልትሆን ትችላለች እና ከዚህ በኋላ የሚቆምበት፣ በቃ የምልበት፣ የሚያበቃበት እንዲሆን ነው የምፈልገው። እና ሁላችሁም በተቻላችሁ አቅም ድምፅ ሁኑ፣ ጩሁ፣ ድምጻችሁ ይሰማ። መጨረሻ ላይ መቼም ተወርቶ በሚዲያ ዝም ብሎ እንደዚህ አውርተን ጮን ብቻ ማውራት ብቻ እንዳይሆን ሁላችሁም የሆነ ተግባር ላይ ውሎ እኔ እንጃ፣ እኔ ሻማ ነው የማበራው። እውነቴን ነው የምላችሁ። ፈጣሪ እኔ እንጃ እንዴት እንደማመሰግን አላቅም። ይሄ ነገር እውነቱ የሆነ መፍትሄ ይሄን አይል 15 ዓመት፣ 20 ዓመት፣ 25 ዓመት እድሜ ልክ እስራት ምናምን የሚባለው ነገር ቀርቶ የሆነ መፍትሄ መደረግ አለበት። እሱ ከዛ ላይ ይፈታል። መንግስት እየቀለበው በልቶ ተንደላድሎ ከዛ በኋላ ደግሞ ይወጣና እንደለመደው ደግሞ ሌላዋ ላይ ይጫወታል። ለምን ታስሬ እወጣለሁ? ከዚያ በኋላ ምን እዛ አርፌ እቀመጣለሁ፣ እቀለባለሁ ይላል። ስለዚህ የሆነ መፍትሄ መደረግ አለበት። ይሄ እጋችን እኔ እንጃ፣ እኔ ሳውዲ አረቢያዎችን እኔ በጣም ነው የምወዳቸው። እውነት ለመናገር በጣም ወዳቸዋለሁ። የምወዳቸው ለምንድን ነው? የገደለ ይገደላል። ይሄ አካል ያጎደለ አካሉ ይጎላል። የሰረቀ እጁ ይቆረጣል። ከዛ በኋላ በቃ ህጉ በጣም የከረረ ስለሆነ ማንም ሰው አይዳፈርም። እንደዚህ አይነት ነገር ለማድረግ ማንም ሰው አይዳፈርም። እና የሆነ መፍትሄ ነገር እንደ ሳውዲ አረቢያ የሆነ ቋሚ ነገር ማንም ሰው አይዳፈርም። ከዛ በኋላ እንዲህ ስንት ህዝብ እኔ አላቅም። የኮሮና ጊዜ መቼም ያ የነበረው የኬሌ አባቱን ደፈረ፣ ወንድ ልጅ ተደፈረ፣ እንደዚህ ሆነ፣ እንዲህ ሆነ እየተባለ የነበረው ነገር እና በቃ እኔ እውነት በጣም ነው የሚያኮሩኝ እዛ ያሉ ሳውዲ አረቢያ። ሀገራችን ላይም የሆነ መፍትሄ ተግኝቶ ሁላችንም እፎይ ብለን ሳንሳቀቅ ሰውም ልጁን እያስቀመጠ ልጅ ከልጅ ጋር እንዳይጫወት እኮ አሁን ላይ እየተከለከለ ነው። እንግዲህ ጎረቤት እንዳይሄድ፣ እንዳትሄድ፣ አብሮ እንዳይቀመጡ፣ እንዳይበሉ እየተደረገ ባህላችን ሁሉ እየቀረ ነው። እና እባካችሁ ይህንን ነገር ድምፅ ሆናችሁ መፍትሄ ዝም ብሎ እንደ በፊቱ ጮ ጮ አልቅሰን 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 የሚቀር ነገር፣ ተወርቶ የሚቀር ነገር አይሁን። ውድ ቤተሰቦች ይህንን ይመስል ነበረ። አብራችን ስለቆያችሁ እጅግ በጣም አመሰግናለሁ። ለምክራችሁም እግዚአብሔር ያክብርልን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በየቀኑ የምንሰማው ነገር በቃ የሆነ ዝግንን የሚል ነገር ነው። ለሁላችንም ልቦና ይስጠን። እኔ አላቅም ሀገራችን ላይ ይሄ የመጣው በሽታ ልጅን የመድፈር የመጣው ነገር እግዚአብሔር ከሀገራችን እጥብ አድርጎ ጥርግ አድርጎ ያውጣልን። አጻታችን እንደ አጻታችን እንደ በደላችን ሳይሆን እንደሱ ቸርነት ነው እየኖርን ያለ ነው። እንደኛ ስራ አይደለም እየኖርን ያለ ነው። እና እባካችሁ ወንዶች እባካችሁ ስንት ቦኩያችኋሉ፣ ስንት እኔ እንጃ አላቅም። ጭራሽ ሲመከሩ እየባሰባችሁ ነው። ጭራሽ የሆነ ነገር ሲደረግ ግዴታ እየባሰባችሁ ስለሆነ እንደ የሆነ እንደ ጀግንነት እንደሆነ ነገር ነው እያሰቡት ያለውና የሆነ መፍትሄ መደረግ አለበት ነው የምለው። እኔ እንደ ሰው በመሆኔ ተሰምቶኛል። በየቀኑ አሁኑ ብቻ ቢያንስ አራት ነው አምስት ናቸው። የዚህን ሰሞን ብቻ አንዷ ማየታችሁ ከሆነ ይሄን ተወጫጭራ የዚህን ሰሞን የተደፈረች በጣም ብዙ ነገር እየተካሄደ ነው እና ለማንኛውም ደህና ሁኑልኝ። ሀገራችን እግዚአብሔር አምላክ ሰላም ያደርግልን። ቻው።